በጥቁር ገበያ ያለው እንቅስቃሴ በዛሬው ዕለትም ተዳክሞ መዋሉን ሰምተናል። ከእንቅስቃሴው መዳከም ጎን ለጎን ደግሞ የጥቁር ገበያ ምንዛሪው ከፍተኛ የሆነ ቅናሽ ማሳየቱም ታውቋል። በሌላ በኩል መንግስት ስራ ፈላጊዎችን ወደ አውሮፓ መላክ መጀመሩን አስታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። በጥቁር ገበያ የምንዛሪ ቦታዎች ያለው እንቅስቃሴ ዛሬም ተዳክሞ መዋሉን አውቀናል። ሰዎች ያላቸውን የውጭ ምንዛሪ ለመዘርዘርም ሆነ ብርን በጥቁር ገበያ ሂሳብ ወደ ዶላር ለመቀየር ያላቸው ፍላጎት መቀነሱ ተነግሯል። የኢትዮጵያ ሆቴል አካባቢ በሚገኝ መደብር የውጭ መገበያያ ገንዘቦች የሚመነዝር ግለሰብ ስራው እንደ ወትሮ አይደለም ሲል አስታውቋል። ሌላ በተመሳሳይ ስራ የተሰማራ ግለሰብም የጥቁር ገበያ ምንዛሪው መቀዛቀዙን አረጋግጦ ዶላር ያላቸው ምንዛሪው የበለጠ ይጨምራል በሚል እምነት ያዝ ማድረጋቸውን አስረድተዋል። ከዱባይ እየተመላለሱ የሚነግዱ አንድ ግለሰብ ደግሞ ሁኔታው እስኪለይለት ገለል ማለታቸውን ተናግረዋል። በዛሬው ዕለት የጥቁር ገበያ ምንዛሪ ምን ደረጃ ላይ ይገኛል በማለት ኢቢኤስ በብሔራዊና አምባሳደር አካባቢ ቅኝት ማድረጉን አስታውቋል። በጥቁር ገበያ የውጭ ሀገራት ገንዘቦችን የሚመነዝሩ ሰዎች ከ2 ቀናት በፊት አንዱን የአሜሪካን ዶላር በጥቁር ገበያ በ125 ብር ሲገዙ እንደነበር ገልጸዋል። ከትላንት ጀምሮ ግን አንዱን የአሜሪካን ዶላር በ115 ብር እንደሚገዙ ለማወቅ ችለናል። በዚህም ምንዛሪው በአንድ ቀን በ10 ብር መቀነሱን ተናግረዋል። የአውሮፓ መገበያያ ገንዘብ የሆነው ዩሮ ደግሞ ከ125 ብር እስከ 130 ብር ድረስ በጥቁር ገበያ እየተመነዘረ ይገኛል። የዩናይትድ ኪንግደም ፓውንድ ደግሞ 150 ብር ገደማ እንደሚመነዘር አውቀናል። የገንዘብ አስተዳደር ባለሙያ የሆኑት ዶክተር አብዱል መናን መሐመድ በገበያው የተፈጠረው ግራ መጋባት የጥቁር ገበያ ምንዛሪው ፈራተባ እንዲል ሳያስገድደው እንዳልቀረ ይናገራሉ። ከውጭ የሚገባ ዕቃ የሚሸጥበት ዋጋ የመረጋጋት ሁኔታና ባንኮች ለነጋዴው በቂ የውጭ ምንዛሪ ያቀርባሉ ወይስ አያቀርቡም የሚሉ ጉዳዮች በጥቁር ገበያ ውስጥ የሚገኝን ማንኛውም ሰው ፈራ ተባ እንዲል የሚያደርጉ ናቸው ብለዋል። ነጋዴው በአንድ ጊዜ ዘሎ አንዱን ዶላር 180 ብር ሊገዛ አይችልም። ባንኮች ዶላር የሚያቀርቡ ከሆነ ዋጋው ሊወርድ ይችላል ብሎ ይፈራል ሲሉም አስረድተዋል። ጥቁር ገበያው ሕገወጥ እየተባለ በመንግስት ባለስልጣናት ሲሳደድ ይቆይ እንጂ ዋነኛ የውጭ ምንዛሪ ምንጭ ሆኖ ቆይቷል። የትኛውም ገበያ ውስጥ የሚደረግ ግብይትም ዋጋ የሚወጣለት በጥቁር ገበያ ምንዛሪ መሰረት መሆኑ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ባለስልጣናት በተገኙበት ስለ ኢኮኖሚ ማሻሻያው በሰጡት ማብራሪያ ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጭ በጥቁር ገበያ የማይሰራ ምን ነገር አለ ሲሉ ተደምጠዋል። ቀደም ሲል ባንኮች ጭምር ኮሚሽን እንደሚቀበሉና በትውውቅ እንደሚሰሩም ገልጸዋል። ለመንገድ ግንባታ ከመንግስት ጋር ውል የሚገቡ ኮንትራክተሮች በጥቁር ገበያ ሂሳብ ነው ዋጋ የሚያስገቡት ያሉት ጠቅላይ ሚኒስትሩ የውጭ ምንዛሪ ግብይት በአቅርቦትና ፍላጎት እንዲወሰን ከመደረጉ በፊት በነበረው በባንክ የምንዛሪ ተመን የሚሰራ ምንም አይነት ስራ የለም ሲሉም ተደምጠዋል። መንግስት ነዳጅ ይገዛል፣ ማዳበሪያም ይገዛል። ከዚያ ውጭ ሁሉ ነገር በጥቁር ገበያ ነው የሚካሄደው ብለዋል። የመንግስት ባለስልጣናት የውጭ ምንዛሪ ግብይቱ አሁን ካለው የጥቁር ገበያ ተመን አካባቢ ወይም ከዚያ አነስተኛ ቅናሽ አሳይቶ ሁለቱ ገበያዎች ይዋሃዳሉ ብለው ይጠብቃሉ። የኢትዮጵያ ባንኮች አንዱ ከሌላው የተሻለ የምንዛሬ ተመን እየሰጠ ገበያ ለመሳብ እየተሯሯጡ ነው የሚሉት ዶክተር አብዱል መናን ሁሉም ቶሎ ዶላር ለማግኘት እየተጣደፉ መሆኑን ታዝበዋል። ባንኮቹ ሊኖርባቸው የሚችለውን ዕዳ ለመክፈል ያላቸው ፍላጎት ለፉክክሩ አስተዋጽኦ ሊያበረክት እንደሚችልም ያምናሉ። ይሁንና የፉክክሩ መድረሻ የት እንደሆነ አናውቅም ሲሉም ተናግረዋል። መንግስት በቂ የውጭ ምንዛሪ ማቅረብ ከቻለ ነጋዴዎች ወደ ጥቁር ገበያ የሚያቀኑበት ምክንያት እንደሚቀንስም አስረድተዋል። ይሁንና የኢትዮጵያ መንግስት ለዚያ የሚሆን የውጭ ምንዛሪ አይኖረውም የሚል ስጋት እንዳላቸው ገልጸዋል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው በዕዳ እፎይታ፣ ከዓለም አቀፉ የገንዘብ ድርጅት፣ ከዓለም ባንክ በተሰጡ ብድሮችና እርዳታዎች ወዳጅ ያሏቸው ሀገራት በብሔራዊ ባንክ ያደረጉትን ተቀማጭ ጨምሮ መንግስት በመጪዎቹ ዓመታት እስከ 27 ቢሊዮን ዶላር እንደሚያገኝ አስረድተዋል። ዶክተር ኢዮብ አክለውም ከሚያስፈልገን በላይ በጣም በቂ የሆነ ገንዘብ ነው እየመጣ ያለው ሲሉ ተደምጠዋል። በሌላ በኩል መንግስት ስራ ፈላጊዎችን ወደ አውሮፓ መላክ መጀመሩን አስታውቋል። በሐምሌ ወር የሰለጠነ የሰው ኃይል ወደ አውሮፓ ሀገራት መላክ መጀመሩን የገለጹት የስራና ክህሎት ሚኒስቴር ሙፈሪያት ካሚል ናቸው። ሚኒስትሯ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የውጭ ሀገር ስራ ስምሪት እቅድ አፈጻጸም ተገምግሞ ቀጣይ አቅጣጫዎች መቀመጣቸውን ገልጸዋል። በተጠናቀቀው በጀት ዓመት የተገኙ ልምዶችን በመውሰድ በውጭ ሀገር ስራ ስምሪት በርካታ ዜጎችን ተጠቃሚ ለማድረግ ሁሉም የዘርፉ ባለድርሻ አካላት የራሳቸውን ሚና በአግባቡ በመለየትና በማቀድ ወደ ስራ መግባታቸውን ጠቁመዋል። የሰለጠነና በከፊል የሰለጠነ የሰው ኃይል ቀደም ሲል ከነበረው የመካከለኛ ምስራቅ መዳረሻ ሀገራት በተጨማሪ ወደ አውሮፓ ሀገራት መላክ መጀመሩ በወሩ ከተመዘገቡ ውጤታማ ስራዎች ውስጥ መሆኑን ተመልክተናል ሲሉ ወይዘሮ ሙፈሪያት አስታውቀዋል። አገልግሎት አሰጣጡም ፍትሐዊ፣ ፈጣንና ቀልጣፋ እንዲሁም አጠቃላይ ስምሪቱ የዜጎችን መብትና ደህንነት ያስጠበቀ እንዲሆን በማድረግ በሐምሌ ወር 26195 ዜጎችን አሰልጥኖ ለስራ ማሰማራት መቻሉንም ነው የገለጹት። በተጨማሪም የተጀመሩ ስራዎችን በማጠናከር በባለድርሻ አካላት መካከል ያለውን ቅንጅታዊ ስራ ወደ ላቀ ደረጃ ማሸጋገርና ዓለም አቀፍ የስራ ገበያው የሚያመጣውን እድል በአግባቡ ለመጠቀም የማሰልጠኛ ተቋሞችን በአግባቡ አደራጅቶ ጥራት ያለው ስልጠና እንዲሰጡ ማድረግ እንደሚገባ መግባባት ላይ መደረሱንም ጠቁመዋል። ሚኒስቴር መስሪያ ቤቱ ወደ አውሮፓ ሀገራት ሰራተኞችን መላክ ጀምሬያለሁ ቢልም ወደ የትኞቹ ሀገራት እየላከ እንደሆነና በምን መስፈርትና የት እንደሚመዘገቡ ግን እስካሁን ያሳወቀው ነገር የለም። ከዚህ ቀደም ሚኒስቴር መስሪያ ቤቱ ወደ ጀርመን፣ ጣሊያንና ሆላንድ ስራ ፈላጊዎችን ለመላክ በንግግር ላይ መሆኑን አስታውቆ ነበር። በሌላ በኩል ደግሞ የኢትዮጵያ ሰነደ መዋለ ንዋይ ገበያ በቀጣዩ ዓመት ጥቅምት ወር ስራ ይጀምራል ተብሏል። የኢትዮጵያ ሰነደ መዋለ ንዋይ ገበያ በቀጣዩ ዓመት ጥቅምት ወር እንደሚጀምር ዋና ዳይሬክተሩ ዶክተር ጥላሁን ካሳሁን ገልጸዋል። የሰነደ መዋለ ንዋዮች ገበያ ፈቃድ መስጠት የሚያስችል መመሪያ በካፒታል ገበያ ባለስልጣን ወደ ትግበራ እንዲገባ ከሳምንታት በፊት ይፋ መደረጉ ይታወሳል። በመሆኑም የሀገር በቀል ምጣኔ ሀብት ማሻሻያ አካል የሆነው ሰነደ መዋለ ንዋይ ገበያን ወደ ስራ ለማስገባት ዝግጅት መጠናቀቁ ታውቋል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ዋና ዳይሬክተር ዶክተር ጥላሁን ካሳሁን ከካፒታል ገበያ ባለስልጣን ፈቃድ ለማግኘት የገንዘብ ማሰባሰብና ሌሎች ቅድመ ዝግጅቶች መደረጋቸውን አስታውሰዋል። በመሆኑም ባለስልጣኑ ባወጣው መመሪያ መሰረት 500 ሚሊዮን ብር እንደሚያስፈልግ ጠቅሰው አሁን ላይ ከ1.2 ቢሊዮን ብር በላይ መሰብሰብ መቻሉን ገልጸዋል። በካፒታል ገበያ መሳተፍ ለሚፈልጉ የግል የገንዘብ ተቋማትና ከገንዘብ ተቋማት ውጭ ለሆኑ ግንዛቤ የመፍጠር ስራ እየተከናወነ መሆኑንም ጠቅሰዋል። ለስራው የሚያስፈልገውን የሰው ኃይልና የቴክኖሎጂ ግብዓቶችን መሟላታቸውን ጠቅሰው የሰነደ መዋለ ንዋይ ገበያው በጥቅምት ወር 2017 ዓ.ም የሚጀምር መሆኑን ተናግረዋል። በኢትዮጵያ የሰነደ መዋለ ንዋይ ገበያውን እውን ለማድረግ የካፒታል ገበያን በማቋቋም፣ አዋጅ በማውጣትና ሌሎች ሁኔታዎችን በማሟላት መንግስት አስቻይ ስነ ምህዳር መፍጠሩን አድንቀዋል። በመሆኑም በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ ፍላጎት ጥሩ አማራጭ ይሆናል ብለዋል። የስራ ዕድል ለመፍጠር፣ ግዙፍ ፕሮጀክቶችን ለማከናወን፣ ግብርናን ለማስፋፋትና የምጣኔ ሀብት እድገትን ለማፋጠንም የላቀ ሚና ይኖረዋል ነው ያሉት። የሀገር በቀል ኢኮኖሚ ማሻሻያው አካል የሆነው የኢትዮጵያ ሰነደ መዋለ ንዋይ ገበያ በካፒታል ገበያ አዋጅ መሰረት በመንግስትና በግሉ ዘርፍ ትብብር በአክሲዮን ኩባንያነትና በግሉ ዘርፍ ተሳትፎ እንደሚቋቋም ተደንግጓል። የሰነደ መዋለ ንዋዮች ገበያ የሰነደ መዋለ ንዋይ ሽያጭ፣ ግዢና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና የግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብት እድገት ጉልህ አስተዋጽኦ እንዳለውም ይነገራል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።